ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሕግ ጥላ ስር የነበሩ የባልደራስ፣ የኦፌኮና ነባር የህወሓት አባላት ክስ መቋረጥ ላይ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ አማራ ብሔራዊ ንቅናቄ አብን፣ ኦሮሞ ፌዴራሊስት ኮንግረስ ኦፌኮና እናት ፓርቲዎች መግለጫ ወጡ። ታህሳስ 29 ቀን 2014 ዓ.ም ጠቅላይ አቃቤ ሕግ ባወጣው መግለጫ መሰረት የኦፌኮ አባላት ጃዋር መሐመድና በቀለ ገርባ ባሉበት የክስ መዝገብ ላይ የተካተቱ 24 ግለሰቦች በሙሉ፣ የባልደራስ አባል እስክንድር ነጋ መዝገብ የተካተቱ አምስት ግለሰቦች በሙሉ ክስ እንዲቋረጥ መወሰኑን አስታውቋል። ይህም ለመጪው ሀገራዊ ምክክር መድረክ ሂደት ውጤታማነትና አካታችነትን ከፍ ለማድረግ ታስቦ እንደሆነ ገልጿል። በተጨማሪም በህዝብ ተወካዮች ምክር ቤት በአሸባሪነት የተመደበው የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መዝገብ ስር የተካተቱ 62 ግለሰቦች መካከል የህወሓት መስራች ስብሃት ነጋ፣ እህታቸው ቅዱሳን ነጋ፣ የቀድሞ የትራንስፖርት ሚኒስትር ዴኤታ ሙሉ ገብረ እግዚአብሔር፣ የቀድሞ የትግራይ ክልል ርዕሰ መስተዳደር አባይ ወልዱ እንዲሁም አምባሳደር አባዲ ዘሙና ኪሮስ አጎስ ክስ እንዲቋረጥ ውሳኔ ተላልፏል። በመግለጫው ለዚህ የተሰጠው ምክንያት እድሜና የጤና ሁኔታ ከግምት ውስጥ በማስገባት የሚል ነው። ይህን ተከትሎ የኦሮሞ ፌዴራሊስት ኮንግረስ የተፈቱ አባላት በፓርቲው ይፋዊ የፌስቡክ ገጽ ባወጡት መግለጫ በእስራቸውና በተመሰረተባቸው ክስ ላይ ያላቸውን ቅሬታ ከዘረዘሩ በኋላ መንግስት ካለፉት ሁለት በግጭት የተሞሉ ዓመታት በተለየ የእርቅና የሰላም ፈለግን ለመከተል ላሳየው ለውጥ እውቅና እንደሚሰጡ ገልጸው ቃል የተገቡ ነገሮች መሬት በወረዱና በማይሻሩ እርምጃዎች እንዲታገዙ ጥሪ አቅርበዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በበኩሉ እሁድ ከእስር ከተፈቱ አመራሮች ጋር የስራ አስፈጻሚ ኮሚቴ ስብሰባ ማካሄዱን በማህበራዊ የትስስር ገጹ አስነብቦ በእስራቱ ዙሪያና በአገሪቱ ወቅታዊ ጉዳዮች ላይ በዚህ ሳምንት ጋዜጣዊ መግለጫ ለመስጠት ውሳኔ መተላለፉን ጠቅሷል። መሪው እስክንድር ነጋ ሰኞ ዕለት ስራ መጀመራቸውን አስታውቋል። በቅርብ በተካሄደው ሀገራዊ ምርጫ ከገዢው ብልጽግና ፓርቲ ቀጥሎ ትልቁን የተወዳዳሪ እጩዎች ቁጥር ያቀረቡት ኢዜማና እናት ተፎካካሪ ፓርቲዎች መግለጫ አውጥተዋል። ኢዜማ ከትላንት በስቲያ ባወጣው መግለጫ ታህሳስ 29 ቀን 2014 ዓ.ም በሕግ ጥላ ስር የነበሩ ሰዎች በክስ መቋረጥ የተለቀቁት በእነሱ አነሳሽነት የተቀጠፉ ሕይወቶች ቁስል ባልሻረበትና የወደሙ አካባቢዎች እስካሁን ባላገገሙበት ሁኔታ ነው ብሏል። ከህዝብ ጋር ምክክር የጎደለው ያለውንም እርምጃ የፈለጉትን ለማስፈጸምና ለመከወን አመፅ ትልቁ መሳሪያ እንደሆነ አሁንም አስረግጦ ያልፋል ሲሉ ገልጾታል። እናት ፓርቲም በበኩሉ ባወጣው መግለጫ በወንጀል የተጠረጠረን ግለሰብም ይሁን ድርጅት በህግ ጥላ ስር አውሎ የመመርመር፣ ነጻ መሆናቸውን አረጋግጦ የማሰናበትም ሆነ ጥፋተኛ መሆናቸውን ለይቶ ተገቢውን የእርምት እርምጃ የመውሰድ ኃላፊነት የህግ ስርዓቱ ተግባር መሆን እንዳለበት አስነብቧል። አያይዞም ህግ በብዙ ሰዎች ሞትና ንብረት ውድመት ጠርጥሬያቸዋለሁ ብሎ በቁጥጥር ስር ያዋላቸውን ግለሰቦች ጨምሮ በሀገር ክህደት ተግባር ተሳትፈዋል፣ አልፎም በሽብርተኝነት የተፈረጀ ድርጅት መስራችና ዘዋሪዎችን ህጋዊ ሂደትን ባልጠበቀ ሁኔታ ክስ ማቋረጥና ማሰናበት በህግ ተቋማት ስራ ላይ ያለውን ጣልቃ ገብነት ከማሳየቱን ባሻገር ፈላጭ ቆራጭነትን የሚያሳይ ነው ብሏል። በህዝብ ተወካዮች ምክር ቤት አምስት መቀመጫዎች ያሉት የአማራ ብሔራዊ ንቅናቄ ፓርቲ አብን በበኩሉ በሀገር ላይ ይቅር የማይባል ክህደት የፈጸሙና ህዝብ ቀስቅሰው ጦር አደራጅተው በመምራት ለሀገራዊ ውድመት የዳረጉ በሀገሪቱ ፓርላማ በአሸባሪነት የተፈረጀው ድርጅት ቁንጮ አመራሮችን ያለምንም ቅድመ ሁኔታና ማብራሪያ ከእስር በመፍታት የሀገርና የህዝብን ጥቅምና ክብር በጽኑ የሚጎዳ ታላቅ ታሪካዊ ስህተት ፈጽሟል ሲል በመግለጫው አስነብቧል። ጠቅላይ ሚኒስትር አብይ አህመድ ስለተወሰደው እርምጃ እሁድ ጥር 1 አስተያየት የሰጡ ሲሆን በዚህ ጉዳይ ያዘኑ የተቆጡ ኢትዮጵያውያን የተወሰደው እርምጃ ለትውልድ የድልና የአሸናፊነት መንፈስ የሚያላብስና ኢትዮጵያን አንድ አድርጎ ለማጽናት ካለ ፍላጎት የመነጨ መሆኑን ጠቅሰው ደግመው እንዲያጤኑት ጥሪ አቅርበዋል። የፌዴራል ጠቅላይ ፍርድ ቤት በበኩሉ ዛሬ ረፋድ በማህበራዊ የትስስር ገጹ ባወጣው መግለጫ ክስ የተቋረጠባቸው ሶስት የክስ መዝገቦች የስነ ስርዓት ሂደቶች የተከተሉ መሆናቸውን አስታውቋል። በመግለጫው የፍትህ ሚኒስትሩ ታህሳስ 28 ቀን 2014 ዓ.ም በሙሉ ወይንም በከፊል በተከሳሾቹ ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ህጋዊ ስርዓቱን ተከትለው መስተናገዳቸው ተመላክቷል። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዝዳንት ጆ ባይደን ጋር በስልክ ተወያዩ። ሁለቱ መሪዎች ትላንት ስላደረጉት የስልክ ንግግር መግለጫ አውጥተዋል። በጠቅላይ ሚኒስትር ጽሕፈት ቤት የወጣው መግለጫ ዶክተር አብይ በሰሜኑ የሀገሪቱ ክፍል ያለው ዘመቻ ክንውን እንዲሁም የሰብአዊ እርዳታ፣ የሰብአዊ መብት ጉዳዮችና በቅርቡ ነጻ በወጡ አካባቢዎች የሚደረገውን የመልሶ መገንባት ሂደት ለፕሬዝዳንት ባይደን መናገራቸውን አትቷል። የፕሬዝዳንት ባይደን ጽሕፈት ቤት ወይም ዋይት ሀውስ ባወጣው መግለጫ ደግሞ ሁለቱ መሪዎች በድርድር የተኩስ አቁም ውይይቶች የሚፋጠኑበትን መንገዶች ላይ መወያየታቸውን እንዲሁም የሰብአዊ እርዳታ ተደራሽነት ማሻሻል አስቸኳይ ጉዳይ መሆኑንና የኢትዮጵያን ሰብአዊ መብት ስጋቶች በተለይም ደግሞ በአስቸኳይ ጊዜ አዋጅ የታሰሩ ሰዎችን በሚመለከት እንደተወያዩ ይገልጻል። በሁለቱም መግለጫዎች የኢትዮጵያና አሜሪካ የሁለትዮሽ ግንኙነት በሚጠናከርበት ሁኔታ ላይ መወያየታቸውም ተገልጿል። አሜሪካ ለረጅም ጊዜ በሰሜኑ ኢትዮጵያ ባለው ግጭት ሁለቱም ወገኖች ተኩስ አቁም አድርገው ጉዳዩ በድርድር እንዲቋጭ ስትጠይቅ መቆየቱ የሚታወስ ሲሆን፣ የኢትዮጵያ መንግስት ደግሞ ከሽብርተኛ ቡድን ጋር እንደማይወያይ አሜሪካ ወገንተኝነትና በውስጥ ጉዳይ ጣልቃ ገብነት እያሳየች እንደሆነ ሲተች ቆይቷል። ኢትዮጵያ ከቀረጥ ነጻ ምርቶቿን ለአሜሪካ ገበያ የማቅረብ እድል ከሚሰጠው የአጎዋ ፕሮግራም አሜሪካ መሰረዟ ይታወሳል። ባንኮች ከሚያገኙት የውጭ ምንዛሬ ለብሔራዊ ባንክ ገቢ ማድረግ ያለባቸው መጠን ከ50% ወደ 70% ከፍ አለ። ይህ የተደረገው ከወቅታዊ አገራዊ ሁኔታ ጋር በተያያዘ የሚያስፈልገውን የውጭ ምንዛሬ ለመሸፈን እንደሆነ ተጠቁሟል። የኢትዮጵያ ብሔራዊ ባንክ መመሪያውን ትላንት ለሁሉም ባንኮች ኃላፊዎች መላኩን ቃና ከአንድ የግል ባንክ ኃላፊ ያገኘው መረጃ ያሳያል። በዚህም ብሔራዊ ባንክ የላከው መመሪያ ከባለፈው ሳምንት ሐሙስ አንስቶ መተግበር እንደተጀመረ ተገልጿል። ከዚህ ቀደም ባንኮች ከሚያገኙት የውጭ ምንዛሬ 30% ለብሔራዊ ባንኩ ገቢ እንዲያደርጉ ይታዘዝ የነበረ ሲሆን፣ አምና ነሐሴ ወር ላይ ደግሞ መመሪያው ተሻሽሎ የሚያስገቡት መጠን ከግኝታቸው 50% እንዲሆን ተደንግጓል። ብሔራዊ ባንክ በተጨማሪም በሳምንት ከአንድ የግለሰብ የባንክ ሂሳብ ደብተር ወደ ሌሎች የሂሳብ ደብተሮች ገንዘብ ከ5 ጊዜ በላይ ማስተላለፍ እንደማይቻል ደንግጎት የነበረውን ሕግ አንስቶታል። ባንኩ ገደቡን አስቀምጦት የነበረው ሕገወጥ የባንክ ሐዋላ የሚሰሩትን ሰዎች ለማዳከም እንደነበር ይታወሳል። የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ የሆኑት ሰለሞን ደስታ ክልከላው ከባለፈው ሳምንት አጋማሽ ጀምሮ መነሳቱን ለቃና ተናግሯል። ተጥሎ የነበረው ገደብ ዓላማውን አሳክቷል ያሉት ምክትል ገዢው በህጋዊ መንገድ እየሰሩ ያሉት ላይ ጫና በመፍጠሩ ክልከላው ተነስቷል ብሏል።